ሰላም ሰላም አድማጭ ተመልካቾቻችን እንደምን አላችሁ? እንግዲህ ከሰሞኑ እጅግ በጣም አነጋጋሪና ሰቅጣጭ የሆነው የአርቲስት ድምፃዊ ታጁ ሹሩቤ ሚስቱን በአሰቃቂ ሁኔታ እንደገደላት ተሰምቶ ነበር፣ ከዚህም በፊት ማለት ነው። ዛሬ ደግሞ የእሷ ቤተሰቦችና የታጁ ሹሩቤ ወንድም በተለያዩ ሚዲያ ላይ ሲናገሩ የሰማነውን ትንሽ ልናጋራችሁ ወደድን። እስከ መጨረሻው ድረስ ቻናላችንን like እና subscribe በማድረግ ቤተሰብ እንድትሆኑ ጠየቅናችሁ። ታዲያ አርቲስት ታጁ ሹሩቤ ባለቤቱን ወደ ጀርመን ሀገር ከወሰዳት ገና አንድ አመቱ እንደሆነ ነው የተነገረው። ከዚህም በፊት ታጁ ሹሩቤ አራት ከዚችኛዋ ሌላ አራት ሚስቶችን እንዳገባና ከአራቱም አንድ አንድ ልጆችን እየወለደ እንደተፋታ ነው እየተናገሩት። አሁን እችን ያገባት አምስተኛ ሚስቱ ነበረች። እንግዲህ ታዲያ አምስተኛ ሚስቱን እንዳገባ ምንም አይነት ልጅ ከሷ አልወለደም ማለት ነው። ታጁ ሹሩቤ እንግዲህ እንደ በየሚዲያው ላይ እንደሚነገረውና ከራሱ ቤተሰቦች የወጣው መረጃ አለ። እሱም መረጃ ይዘንላችሁ መጥተናል። እስከ መጨረሻው ድረስ አብራችሁን ቆዩ። ድምፃዊ ታጁ ሹሩቤ ከቅርብ ጓደኞቹ የተለያየ ነገርን እየሰማና ከባለቤቱ ጋር እንደተጋጩም ነው የተናገሩት። አርቲስት ታጁ ሹሩቤ ከባለቤቱ ጋር ያለው ግንኙነት በጣም ጭቅጭቅና ንትርክ እየበዛበት እንደሆነ ቀደም ሲል ተሰምቷል። ታዲያ አርቲስት ታጁ ሹሩቤ ጓደኞቹ የተለያየ ነገርን የታጁ ሹሩቤ ሚስት እንደምታዩት በጣም ቆንጆና የ33 ዓመት ወጣት እንደሆነችም ተነግሯል። እንግዲህ ታዲያ አርቲስት ታጁ ሹሩቤ ጓደኞቹ ለሱ መልካም አስበውለት ይሁን ጥሩ ነገር ያሰቡለት እየመሰለው የጓደኛ ምቀኛ እግዚአብሔር አምላክ ከላይ አይጣልባችሁና ጓደኞቹ እሱን የወደዱ አስመስለው ጭራሽ ከእሷ ጋር እንዳይስማማና እንደማትሆነው በላዩ ላይ ሌላ ወንድ የያዘችበት እያስመሰሉ ይጀነጅኑት እንደነበረም ተነግሯል። አርቲስት ታጁ ሹሩቤ የጓደኞችን ምክርና ወሬ በመቀበል ቤት ውስጥ ለባለቤቱ ጭራሽ ጸባዩ አልመችም ብሏት እየታገሰች ቤት ውስጥ የተወሰነ ጊዜ በጭቅጭቅ እንዳሳለፉም ይነገራል። ታዲያ እንግዲህ ጓደኞቹ ይችን ምን ብለህ አገባክ? በየፌስቡኩ ላይ ከዚህም በፊት አታውቃትም እንዴ? አስቸጋሪና ወንድ የማይቀራት አይደለችም እንዴ? ምናምን የሚለውን አሉባልታ ወሬ እየተጨቃጨቁና እየጀነጀኑት እንደሆነ አርቲስት ታጁ ሹሩቤ ይሄን ትክክለኛ የእሱ ጓደኛ መሰሉትና እውነት ነው አድርጋለች በሚል የቅናት መንፈስ አደረበት። ታዲያ አርቲስቱ የቅናት መንፈስ እንዳደረበት በሆነ ባልሆነው ጭቅጭቅና ንትርክ ሲመጣ ቤት ውስጥ አንዴ ሰላም ከጠፋና ጭቅጭቅ የገባበት ቤት መጨረሻው ሴጣን ጭቅጭቅን አይቶ ስለሚገባ መጨረሻቸው እንደዚህ አሳዛኝ የሆነ ሕይወት ላይ ደረሱ። አርቲስት ታጁ ሹሩቤ ታዲያ ባደረበት የቅናት መንፈስና የሰው አሉባልታን እውነት ነው ብሎ ተቀብሎ ባለቤቱ ላልሆነ ነገር ለሞት እንደዳረጋትም ተነግሯል። ከባለቤቱም ባሻገር ደግሞ የአክስቱን የልጅ ልጅ እንዳገባ ነው የሚናገረው። በዚህ ላይ የስጋ ዝምድና አለባቸው። ያው አንዳንዴ በእስልምና እምነት እንደ እነሱ እንደሚያምኑበት ማለት ነው ዝምድና ያለው ሰው መጋባት ስለሚችል እሱም ያገባት የአክስቱን የልጅ ልጅ ነውና በዚህ ላይ ደግሞ ሚስቱ ናትና ሁለት በስጋም በጋብቻም እየተገናኙትን ሚስቱን እንደዚህ አድርጎ እንደገደላት ተናግሯል። ይሄ በጣም የሚያሳቀቅና ዘግናኝ የሆነ ስራን እንደሰራ ነው የሚሰማው። እንግዲህ ነፍሷን ባጸደ ገነት ያኑራት እንላለን። እንግዲህ ባለቤቱ ዘናጭና ሽቅርቅር የሆነች ቆንጆ ነበረች። ግን ህይወቷ ከዚህ በላይ መቀጠል አልቻለም። ይሄ ደግሞ እጅግ በጣም ነው የሚያሳዝነው። እንደዚች አይነት ለግላጋ ወጣት እድሜዋን በአጭር እንደቀጠፈባት ነው የሚያሳዝነው። የእሱም ህይወት ቢሆን ከዚህ በኋላ መላ ያለው ነገር አይሆንምና የሰው ህይወት አጥፍቶ ዘና ብሎ መኖር አይቻልም። የእሱም ህይወቱ ያው እስር ቤት ነው እንደሚታወቀው የሚሆነው። በመካከላቸው የገባ ሰይጣን ግን እጅግ በጣም የሚያናድድና የሚያስጠላ ነው። አንዳንድ ጊዜ ደግሞ ጓደኛን መምረጥ መቻል አለብን። እኔ ከዚህ ላይ እንደሰማሁትና እንደተማርኩት ማለት ነው ጓደኛ መምረጥ መቻል አለብን። አንዳንድ ጊዜ የወደዱን አስመስለው በዙሪያችን ሁሉ የሚቀርቡን ሰዎች ሁሉም ወደውን ላይሆን ይችላልና ሰው ቢሆን እንኳን፣ ሰው ቢጋጭ እንኳን ዋሽቶ ከማጣላት ዋሽቶ ማስታረቅ የሚባል ነገር ስላለ እንደዚህ አይነት ነገር ተፈጥሮ ቢሆን እንኳን ማስማማት ወይም ደግሞ ማፋታት ነው እንጂ እንደዚህ ሄደችብክ፣ ተዝናናችብክ፣ እንደዚህ ያደረገችክ እያሉ የሰውን ኑሮ የሚበጠብጡ ሰዎች እግዚአብሔር አምላክ ልቦና ይስጣቸው፣ ልቦናቸውን ይመልስላቸው እንላለን። እንግዲህ የሰው ልጅ ለሰው ምንድን ነው የሚያስበው የሚለውን ነገር ቆም ብለን ስናይ ሁሉም ጓደኛ፣ ሁሉም ሰው ንጹሕ ነው፣ ሁሉም ሰው ለሰው ያስባል ብሎ መገመት እጅግ በጣም ይከብዳል። እንግዲህ በጓደኞቹ ተነሳሽነት እዚህ ደረጃ እንደደረሰ ቢነገርም እሱም ግን የሰውን ወሬ ሰምቶ እንደዚህ አይነት እርምጃ መውሰድ አልነበረበትም። ይሄ ትልቅ ስህተት ነው። ቢሆንም ደግሞ አንዴ ሆኗል። እንግዲህ እግዚአብሔር አምላክ ይታደጋት፣ ነፍሷን ባጸደ ገነት ያኑራት፣ ነፍስ ይማር እንላለን። ለቤተሰቦቿ፣ ለልጇ፣ ለአዝማድ፣ ለዘመድ አዝማድ መጽናናትን እንመኛለን ማለት ነው። እጅግ በጣም የምታሳዝንና ለግላጋ ቆንጆ ወጣት ነበረች። ሕይወቷን ባጭር ቀጠፈው።